እግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? ቸር ነውና በቸርነቱ ጠብቆ እስካለንበት ሰዓት አድርሶናል። በዛውም ላይ በዚህ እኛ ክርስቲያኖች የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን መዋዕለ ጾም ወይም መዋዕለ ሱባኤ አብዝተንና አጥብቀን ፍቅራችን በልዩ ልዩ አገልግሎት መግለጽ ከምንችልበት ወቅትና ጊዜ አድርሶናል። ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። አገልግሎታችንና የሚገለጸው ፍቅራችን የክብርና የበረከት ያደርግልን። እንግዲህ ትምህርቱን ከተነገረን ከመታሰቢያነቱ የተነሳ ወንድማችን በሚገባ ገልጾታል። ቤተ ክርስቲያን እንዴት እያለፈች፣ እንዴትና በእንዴት ዘመንን እየተሻገረች እንደመጣች በቀላሉ የብዙ ዘመናትን መተላለፍ ወይም የተከፈለውን ዋጋ በሚያሳይ መልኩ አይተናል። ምንድነው አባቶች ብዙ ጊዜ ቅጣቱ እንዲሁ በቀላሉ ወስዶ መስቀል፣ መቸንከር፣ ማቃጠል፣ መግደል አልነበረም። መጀመሪያ አቋማቸውን ይለውጣሉ ተብሎ በሚታሰበው ልክ የአቋም ለውጥ ይታይባቸዋል የሚል ግምት በማስቀመጥ በሕይወታቸው ላይ የሚደርሰው ተግዳሮት ነው ከባድ ነገር። ቅድም እንዳያችሁት ጨለማ ውስጥ መዘጋት ከባድ ነው። ጨለማ ውስጥ የተወሰነ ጊዜ ቆይቶ ሲወጣ ሙሉ በሙሉ ማለት ይቻላል ብዙ ጊዜ የሚከሰተው ዓይነ ስውርነት ነው። በቀላሉ እንኳን ጨለማ ውስጥ ቆይተን ወደ ብርሃን ስንመጣ ዓይናችን ብርሃኑን መቋቋም ያቅተዋል እንኳን ብዙ ዘመናት ሲቆዩ። እንዲህና መሰል ክስተቶችና ፈተናዎችን የተረማመደች ቤተክርስቲያን ነች። ያንን ነው ወንድማችን ያሳየን እና እንዲያው ከኛ ምን ይጠበቃል የሚለውን ለማየት ያህል እንዲሁ እኔም ጥቂት የምንነጋገርባት ርዕስ ላንሳና እንነጋገር። ወጸውዖሙ ያዕቆብ ለደቂቁ ወይቤሎሙ ተጋብኡ ኀቤየ እስመ አየድዐክሙ እንተ ትረክበክሙ በደኃሪ መዋዕል። በመጨረሻው ዘመን የሚያገኛችሁን ነገር እነግራችኋለሁና ልጆቼ ወደ እኔ ወደ አባታችሁ ወደ ያዕቆብ ተሰብሰቡ ይለናል። ዘፍጥረት 49:1 ላይ ራእየ አበው ብላችሁ ያዙት። ትምህርታችን ርዕስ ራእየ አበው፣ የአባቶች ራእይ ወይም እይታ ማለት ነው። እንግዲህ ራእይ ለወደፊት ሊፈጸም የታቀደ ወይም የሚጠበቅ ድርጊት ነው። ሁሉም ትውልድ ራእይ አለው። ነገ አንድ ነገር ለመሆን ሁሉም ባለ ራእይ ነው። ራእይ አልባ ከሆነ የት እንደምንደርስ ራሱ ጉዞው አስቸጋሪ ይሆንብናል እና ራእይ ጥሩ ነው። ራእይ ታላቅ ነገር ነው። አባቶቻችን ባለ ራእይ ናቸው። የሚበልጡን በትልቁ ደግሞ ትላንት ሆነው ዛሬ፣ ዛሬና ከነገ በኋላ የሚመጣውን ዘመን በሚደንቅ ሁኔታ መገመታቸውና በወቅቱም ያላቸውን የራሳቸውን ማንነት አስተዋጽኦ አድርገው ማለፋቸው ነው። ድርጊቶችም እየተከናወኑ ያሉት፣ እየተፈጸሙ ያሉት ትላንት በተተነበየላቸው ልክ ነው። ከዛ የሚያልፉ አይደሉም። ትንቢተ አበው ወይም ራእየ አበው ብለን የምናየው ሂደት ዛሬ ከሚፈጸመው ትላንት የተናገሩት የተለየ አይደለም።
ትላንት ዛሬ ምን እንደምንሆን፣ ዛሬ ማን እንደሆነች ተናገሩ። መናገር ብቻ አይደለም፣ ራእያቸውን ትውልድ ይረከብ ዘንድ የዘመን ግድግዳ ቢገድባቸውም ከመስራትና ከመተንበይ ወደኋላ አላሉ። እና ይህን ርዕስ ያደረጉት ያዕቆብ ከዘመኑ ሆኖ ክርስቶስ ከሚወለድ ድረስ ልጆች ማንና ምን እንደሚሆኑ የተገለጸለትን ትንቢትና ራእይ ያንን ከኛ ሕይወት ጋር ለማየት ፈልጌ ነው። አሁን የያዕቆብን ልጆች ምን እንደሚደርስባቸው 12ቱን ልጆቹን ራእዩን ነግሯቸዋል። ትንቢቱን አስቀምጧል። የእሱን ልጆች ታሪክ እያንዳንዱን ለመናገር አይደለም የቆምኩት። ነገር ግን የምፈልገው ነገ የሚሆነውን፣ ነገ በእናንተ የሚደርሰውን መልካምና መጥፎ ነገር እነግራችሁ ዘንድ ተሰብሰቡ የሚለውን ነው። ነገ በእናንተ የሚደርሰውን ጉዳይ እነግራችሁ ዘንድ ተሰብሰቡ የሚለው ትልቁ መልእክትም በዚህ ላይ ነው ያለው። ነገ የሆነ ነገር አለ። እንግዲያውስ ነገን ለመቋቋም ነገ በታየው እይታ ያልፍ ዘንድ ምን ያስፈልጋል ማለት ነው? ዛሬ ላይ ሆኖ ባለራዕይ መሆን ነው። ነገ ስለሚፈጸመው ጉዳይ አሁን ላይ ሆነን ባለራዕይ መሆን ነው። ነገ የሚደርስባችሁን፣ አዎ የሚደርስ ነገር አለ። ነገ ከዛሬ ነገ የከፋ ሆኖ ሊደርስ ይችላል። እንዳሁኑ የራዕይ ጅማሬና ወይም ራዕይን ግብ ለማድረስ በሚደረገው እንቅስቃሴና ጉዞ የሚቀለበሱ ነገሮች እንዳሉ ሆነው፣ ነገር ግን የዛሬው የራዕይ ጅማሬ ጉዞ ነገን ይወስነዋል። ዛሬ በመታሰቢያነት የአቡነ ቴዎፍሎስን መታሰቢያ ነው ወንድማችንም ያየን፣ እንዲሁም በፕሮግራም አዘጋጁ የተነገረ ነገር አለና ትላንትና በዘመናቸው ቤተ ክርስቲያን ዛሬ ማን መሆን እንዳለባት አይተዋል። የሰበካ ጉባኤ ወይም የአባልነት ክፍያ ቤተ ክርስቲያን ከምዕመኖቿ በሚገበርላት መንፈሳዊ ግብር መገልገልና አገልጋዮቿን መያዝ በኢኮኖሚ ተወዳዳሪ መሆን እንዳለባት ባለራዕዩ ናቸው። እውነትም ነው። እሳቸው ይህንን ሐውልት ባያስቀምጡ ዛሬ ብዙ ካህናትን በየአድባራቱ ባላገኘናቸው ነበር። ያ ግዙፍ ራዕይ ነው ዛሬ ግዙፍ ቤተክርስቲያኖችን የገነባ። በወቅቱ አልገነቡም አልሰሩም ማለት አይደለም። ብዙ ስራ ሰርተዋል። እየተቀሙ እየተዘበተባቸው ግን የማይዘበትበት ራዕይ ነበራቸው። ማይረገጥ ራዕይ፣ ማይሰበር፣ በአሁኑ አባባል ማይኮላሽና ማይንገዳገድ፣ ተንገዳግዶ ማይቆም ግዙፍ ራዕይ ነበረ። ስለዚህ ሁላችንም ራሳችን መውለድና ማሳለፍ ያለብን በዚህ ታላቅ በሆነ ራዕይ መሰረት ላይ ነው። ብዙ ጊዜ ነገ ጊዜ ራሱ ሲለወጥ አብሮ የሚያመጣው ለውጥ እንዳለ እንነጋገርበት ጉዳይ አይደለም። ጊዜ እኮ ትናንት የነበርነውን ዛሬ ቀይሮት ዛሬ አዳልት አድርጎ ጎረምሳ አድርጎ አቁመናል። ነገ ሽማግሌ እንደሚያደርገን እናውቃለን። በሁለንተናዊ ሀገራዊና አምልኮታዊ ይዘቶች ላይ የሚያሳድረው ተጽዕኖም በተመሳሳይ ነው የሚሆነው። ስለዚህ ግዙፍ ራዕይ ካለ ዛሬ፣ ነገ ላይ ደግሞ የሚቀበለን ትውልድ ይህን የራዕይ መሰረት አድርጎ ለማስቀጠል ይተጋል፣ ይበረታል። ስለዚህ ኑ ተሰብሰቡ ነው። ያዕቆብ ምንድን ያለ? ነገ የሚሆንባችሁ ታውቁ ዘንድ ኑ ተሰብሰቡ። ይሄ ነው ትልቁ ነገር። ኑ እንሰብሰብና ነገን በራዕይ እንይ። የነገ ቅዠታቸውን ተሸክመው ሲመጡ የነገ ራዕይ ከሌለን በቅዠታቸው እንዋጣለን። ሀቅ ነው ይሄ። እነሱ ዛሬ ቅዠት ይዘው ሲመጡ እኛ ራዕይ ይዘን ካልተገናኘን ይተካካል። በራዕያቸው ቦታ ቅዠታቸው ይተካል። እየተተካም ስለሆነ ነው። ልጆች ኑ ተሰብሰቡና በመጨረሻው ዘመን የሚሆንባችሁን ነገር ልንገራችሁ። ቀላል አይደለም።
የልጆችን ታሪክ ስታነቡ ይህንን ዘፍጥረት ምዕራፍ 49 እያንዳንዱ ምን እንደሚሆን ተነግሮበታል፣ ተነግሮለታል። ተርጓሚ ምንድን ነው ያለው? እንዲያውም ጳጳስ ሊቀ ጳጳስ ይመስላል ያዕቆብ። ጳጳስ የሚታረቀውን ታርቆ፣ ተወግዞ የሚለየውን አውግዞ፣ ማውረስ የሚገባውን ሀብተ ክህነት አውርሶ ይሞታል። ይሄ ነው እኮ የተደረገው። ዛሬ ምክንያቱ የተሰበሰብንበትም ይሄ ነው። መወገዝ ያለበትን ግዙፉን አምባገነኑን በማውገዝ በመለየት፣ በቃላቸው ሰይፍ ስልጣን በመለየት፣ የሚያወርሱትን አደራ ግዙፍ ራዕይ በማውረስ፣ የሚመርቁትን በጽናት በመመረቅ በዚህ ነው የሚያልፉ። የአባቶቻችን ያ ራዕያቸው ነው ከዚህ ድረስ ያሻገራት ቤተ ክርስቲያን። እነሱ በቀላሉ ራሳቸውን እንደሚያጡት እኮ የታወቀ ነው። በኃያላኑ መካከል ሲመላለሱ የሚገጥማቸው ነገር ለማንም የተገለጠ ነው። ቅዱስ ጴጥሮስ ሮምን ያህል ልዕልት ኃያል ሀገር ዓለምን ብዙውን ቅኝ ገዢ ውስጥ አስገብታ የምታንበረክክ ግዙፍ አደባባይ ላይ ወጥቶ ኢየሱስ ክርስቶስ ነው አምላክ፣ ዓለምን የፈጠረ አለ፣ ሰው ሆኖ ዓለምን ያዳናል ብሎ ደፍሮ መናገር ትልቅ ዋጋ እንደሚያስከፍለው ያውቃል። ቅዱስ ጴጥሮስ አሁን ያሉት ሊቃነ ጳጳሳትን ያህል ኢምንት ክብር እንደማይኖረው ያውቃል። ራእዩ ግን በሱ አስተምህሮት ገጸ በረከት የሚወለዱት በሱ ራእይ ግን ግዙፍና ሉዓላዊ ክብር እንዳላቸው ራእዩ ነበረው። ዛሬ ሮም ላይ ቅዱስ ጴጥሮስ ተዘቅዝቆ ከተሰቀለበት አደባባይ ፖፑ ዛሬ ከነገስታቱ በላይ ናቸው። የቅዱስ ጴጥሮስ ራእይ ነው። ነገ የሚሆነውን አሻግሮ ስለተመለከተ ራሱን ባዶ እስኪሆን ድረስ በሰራው ስራ አሁን ፖፖች እንደ አምላክ ይመለካሉ ሮም ላይ። በማን ራእይ? በቅዱስ ጴጥሮስ ራእይ። ስለዚህ ዛሬ ተሰብስበን ነገ የሚሆንብንን በራእይ መመልከት መቻል አለብን። ተሰብስባችኋል፣ ተሰብስበናል። ቀጥሎ የሚጠበቅብን ባለ ራእይ መሆን ነውና ባለ ራእይ ወገኖች ያደርገን እግዚአብሔር። ነገ የሚሆንብን አለ። ካልሰራን የሚሆንብን አለ። ከሰራን የሚሆንልን አለ። አባቶች ገልጸውታል። በአባባል አንድ ታላቅ አባት በረከታቸው ይድረሰንና አቡነ በርናባስ ይመስሉኛል። አንድ ታላቅ የስራ የህንፃ ግንባታ መሰረት ተጥሎ ንግግር ሲያደርጉ ምን አሉ? ብንሰራ እንገለጽበታለን፣ ባንሰራ እንጋለጥበታለን ብለው ንግግር አደረጉ ይባላል። ብንሰራ ስራችን ይገልጸናል፣ ባንሰራ ደግሞ አለመስራታችን ያጋልጸናል። ስለዚህ ዛሬ ብንሰራ ነገ በክብር እንገለጻለን፣ በመልካም ራእይ እንገለጻለን። ትውልድ ወደ ኋላ ተመልሶ ራእያችን ያመሰግነዋል። በክብር በዝና በታሪክ ያወሳዋል። ዛሬ ካልሰራን ነገ ለትውልድ ሽንፈትን አላብሰነው ስለምንሄድ የአባቶቻችን ድክመት ነው ብሎ ትውልድ መካከል ላይ ያለውን ትውልድ ይረግማል። ለዚህ ነው ነገ የሚሆንብንን ለማየት እንሰብሰብ ማለት ይሄ ነው። አሁን ካለው ላይ ሆነን ነገ ላይ ስንገምት ነገ የሚሆነው ነገር የሚጠፋን አይደለምና ኑና ተሰብሰቡ፣ ነገ የሚሆንባችሁን ነገር ልንገራችሁ። የአባቶች መልእክት ራእይ ግዙፍ ነው። ለዚህ ነው ራእየ አበው ያልኩኝ። ራእየ አበው ግዙፍ ነው። እነሱ እየሞቱ ራእያቸው ግን አፈር እንደማይለብስ ያውቃሉ። እኛ ደግሞ ከሞትን ነገር ሁሉ አፈር እንደሚለብስ ትቢያ እንደሚሆን ነው የምንረዳ። ምክንያቱም የአስተሳሰብ አቅማችን ትንሽ ስለሆነ፣ ራእያችን ትንሽ ስለሆነች፣ እኔ ከሞትኩ በቃ ነገሮች ሁሉ ይሞታሉ ብለን ነው የምናስብ። ነገር ግን እኔ ስሞት ሕያው ሐውልት ማስታወሻ ራእይ ሊኖር ያስፈልጋል ነው ትልቁ መልእክት ነገ የሚሆነው። ለዚህ ደግሞ አባቶቻችን ሕይወታቸውም ቃላቸውም ሊጠየቅ የሚገባ ነው። ሙሴ ቃል በቃል የቀደሙትን አባቶች ጠቅሶ ተናግሯል። ተሰአሎ ለአቡከ ወይነግረከ፣ መለስ ብለህ አባትህን ጠይቀው፣ ያለፈው ዘመን ምን እንደነበረ ተረድቶ የሚመጣውን የሚተነብይ ባለራእዩ አባትህ ይነግርሃል። ወለሊቃውንቲከ ይዜንዉከ፣ በመካከልህ ያሉ ምሁራንንም ጠይቃቸው፣ ከትናንቱ ታሪክ በመነሳት አሁን ካሉበት ላይ በመረዳት የነገን ራእይ ይነግሩሃል በማለት ኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ አስቀምጧል። እንዲህ ከሆነ አሁን ባለንበት በዚሁ ከቀጠልነ ነገ ምን ሊከሰት ይችላል? የሐዲስ ኪዳን ባለራእይ ቅዱስ ጳውሎስ ከተናገረው መጽሐፍ ቅዱስ ክፍል ትንሽ በማንበብ ላስደምጣችሁና ጨርሳለሁ። ምክንያቱም ልጆቼ ኑ ተሰብሰቡ፣ በኋላ ዘመን የሚሆንባችሁን እነግራችኋለሁ። ትላንትና ላይ ሆነው ዛሬ የሚሆንብንን ተናግረዋል። ትላንት ሲረግጧቸው ልጆቻቸውን በሽንፈት ዓይን እንደሚመለከቱን ተረድተውታል። ይህም ራእይ ነው። ህልም አለኝ ብለው እኮ በነጮች መካከል ጥቁሮች ታግለው ራእያቸው ህልማቸው እውን ሆኗል። ከሰራን የማይሆንበት ነገር የለም። ከሰራን ቤተ መንግስቱ፣ ቤተ ክርስቲያኒቱ ቤተ መንግስቱ ዙፋን ላይ እግሯን ማታሳርፍበት አንዳችም ምክንያት የለም። ካልሰራን ግን የሚደርስብን ነገር አለ ማለት ነው። ያንን ግምት ውስጥ በማስገባት ቅዱስ ጳውሎስ የአዲስ ኪዳኑ አባት በዓለ ራእይ ብዬ ገለጹት። በኋለኛ ዘመን ስለሚደርሰው ክፉ ነገር ተናግሯል። ይሄ ነገር ይመጣ ዘንድ ግድ ነው። እንግዲያስ እንዲህ ከሆነ ዛሬ እንሰብሰብና ነገ ስለሚመጣው ችግር እንወያይ። ነገ ችግሩ እንዲቀንስ። ለምሳሌ በመታሰቢያነት ያየናቸው አቡነ ቴዎፍሎስን ደግመን እንይ። ትላንትና ላይ የደከሙለት ዛሬ ሙሉ በሙሉ እንደነገርኳችሁ አለ፣ ሕያው ነው ማለት ይቻላል። ሕያው ነው ማለት ይቻላል። የተወረሰ ግንባታቸው እኮ እየተመለሰ ነው። ባለራዕይ ሆኖ የሰሩት ጊዜውን ጠብቆ ባለራዕይ ትውልድ ሲመጣ ስራ ይሰራል። ግን በመጨረሻው ዘመን በሕይወት ደረጃ ውጥንቅጥ የሆነና በተለይ አሁን እኛ ያለንበት የመበላላት፣ የመናከስ፣ የመሰዳደብና በጠቅላላው የሰብዕና ልክ ተመዝኖ እንኳን ራዕይ ሊኖረው ራዕይ ያለው አብራክ ያልከፈለው እስኪመስል ድረስ የጸባይ ቅርጸተ ለውጥ ሙሉ በሙሉ ያደረግንበት ደረጃ ነውና አሁን ካለው ላይ ሆነ ደግሞ ነገ ምን ሊሆን ይችላል የሚለውን ስናይ ቅዱስ ጳውሎስ ከተናገረው እንዲህ ይለናል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ።